ሁላችንም አንደኛ ቆሮንቶስ ምዕራፍ 15 ላይ እናወጣና አብረን እንመለከታለን። በተለይ ዛሬ ባጭሩ ልናይ የምፈልገው ስለ ትንሣኤ ነው። ትንሣኤ በተመለከተ ነው። እስቲ ካላስቸገርኳችሁ በጌታ ፍቅር እንቁምና ይህን የተከበረና የተወደደ የሁላችን መገኛና ምንጭ የሆነውን የእግዚአብሔርን ቃል በማክበር እናነባለን። እንዲህ ይላል። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታንስ ከሌለ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ነው። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን ግን የማይነሱ ከሆነ እርሱን አላስነሳውም። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እምነታችሁ ከንቱ ናት። እስካሁን ድረስ በኃጢአታችሁ አላችሁ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋል። በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንደሚሞቱ እንዲህ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው። በኋላም በመምጣቱ ለክርስቶስ የሆኑት ናቸው። በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ፣ አለቅነትንም ሁሉ ስልጣንንም ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል። እስቲ እንጸልይ። እግዚአብሔር አባታችንና አምላካችን ሆይ፣ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ በእውነት ባንተ ደስ ይለናል። የሰላማችን ምንጭ የሆንክ፣ የሰላማችን መገኛ የሆንክ የናዝሬቱ ኢየሱስ ላንተ ክብር እንሰጣለን። ጌታ ኢየሱስ ሆይ፣ አንተ ከሞት ተነስተሃል። አንተ ከሞት ተነስተሃል። የኔ ጌታ ስምህ ይባረክ። ጌታ ሆይ ተባረክ። አሁንም ቃልህ እንድትባርክልን እንጸልያለን። ሕዝብህ ጌታ የሚሰማበትን ጆሮና ልብ፣ እኔም ጌታ መናገር የሚችልበትን ጸጋ በክርስቶስ ኢየሱስ ስም እንድትሰጠን እንጸልያለሁ። ጌታ ሆይ፣ ባሪያህን እኔ እንድትረዳኝ እለምንሃለሁ። በዚህ ስቆም ጌታ ሆይ ያንተን ጸጋ ተደግፌ እንጂ የኔም ማንነትና እውቀት ተደግፌ አይደለም። ጌታ መንፈስ ቅዱስ ሆይ፣ ለሕዝብ ልታስተላልፍ ያለውን ነገር እንድታስተላልፍ ራሴን በፊትህ አቀርባለሁ። ክብር ለስምህ ይሁን። እኔም በዚህ ውስጥ እማር ዘንድ እርዳኝ። ክብር እሰጥሃለሁ በኢየሱስ ክርስቶስ ሕያው ስም አሜን። እግዚአብሔር ይባርካችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። ትንሣኤን በተመለከተ ጉዳይ ቆሮንቶስ ለነበሩት ለክርስቲያኖች ሐዋርያ ጳውሎስ የጻፈላቸው መልእክት ነው። ይሄ በመካከላቸው በተለይ ትንሣኤን በተመለከተ አንዳንድ ውዝግቦች፣ አንዳንድ የተሳሳቱ ትምህርቶችና አመለካከቶች በቤተ ክርስቲያን ውስጥ ስለነበሩ ሐዋርያ ጳውሎስ ይህንን የተሳሳተ doctrine ወይም ይህን የተሳሳተ ትምህርት ለመንቀልና ለማውጣት የጻፈው ጽሑፍ ነው። በተለይ ለቆሮንቶስ ቤተ ክርስቲያን የሚጽፋቸው ደብዳቤዎች ሁሉ ብዙ ከችግር የተነሳ ነው። ከአንዳንድ problem ኦች የተነሳ ነው። ሐዋርያ ጳውሎስ ለተፈጠሩ ችግሮች፣ በቤተ ክርስቲያን ውስጥ ላሉ ችግሮች ደብዳቤ መልስ የሚሰጠው ወይም ደግሞ ከዛ ካሉበት ችግር እንዲወጡ መልእክት የሚያስተላልፈው። በዛን ዘመን ይቺ የቆሮንቶስ ቤተ ክርስቲያን የችግር መፍለቂያ የሆነች ናት። ብዙ ቤተ ክርስቲያኖች ችግሮች አሉ፣ ግን የቆሮንቶስ ቤተ ክርስቲያን ቀላል ቤተ ክርስቲያን አይደለችም። በጣም የሚገርመው ነገር በዛን ዘመን የነበሩ አንዳንድ ቤተ ክርስቲያኖች ቢያንስ እንኳን ህንጻቸው አለ። ተሰሎንቄ ትልቅ ከተማ ነው። እነ ገላትያ አሉ። እነዚህ ከተማዎች፣ እነ ኤፌሶን ከተማዎች አሉ። ትንሽ ትንሽ እንኳን ቢሆን ብዙ ነገር ይታይባቸዋል።
የቆሮንቶስ ቤተ ክርስቲያን ግን ወይም ከተማዋን አሁን ሄዳችሁ ብታዩ ከድንጋይ በስተቀር ምንም የለም። ሄጄ አይቼዋለሁ። ጳውሎስ ቆሞ ሰበከበት ከሚባለው በቀር ያቺ ከተማ ከተማም አትመስልም፣ ጠፍታለች። እና እንኳን እሱ አይደለም፣ በአጠገቧ የነበረው ባህር፣ ባህሩ ራሱ እየሸሸ ከተማዋን ያ የፈረሰውን ፍራሽ በሩቅ ነው ሄዶ ወደ ሌላ ቦታ ተጠራቅሞ ነው ያለው። ምን ለማለት ነው? እቺ ቤተ ክርስቲያን እግዚአብሔር በስሙ በደሙ የዋጃት ቤተ ክርስቲያን፣ ያቋቋማት ቤተ ክርስቲያን ናት። ግን በዛ ውስጥ ያሉ ችግሮች በየጊዜው የሚፈቱ አይደለም። አንዱ ሲፈቱ ሌላ ይከተላል። የመጀመሪያው የጳውሎስ መልእክት ለቆሮንቶስ የጻፈው ጽሑፍ በእነሱ መካከል ስላለው አለመግባባት፣ ስላለው ስርዓት አጥነት፣ ስላለው በቃ መንፈስ ቅዱስ ሙላት አላቸው፣ ጸጋ ስጦታ አላቸው፣ ግን ዲሲፕሊን የላቸውም። የእግዚአብሔርን ቃል በተመለከተ በዛ ህይወት አይደለም የሚመላለሱት። ስለዚህ በመካከላቸው ላለው ችግር ሐዋርያ ጳውሎስ ይህን ደብዳቤ ጽፍላቸዋል። የመጀመሪያውን የሐዋርያ ጳውሎስ መልእክትን ስንመለከት፣ ሁለተኛውን መልእክት ስንመለከት ይሄ ደግሞ አልበቃ ብላቸው ከጳውሎስ ጋር ግጭት ፈጠሩ። ጳውሎስን በቃ አገልጋይ የሆነውን፣ ዋጋ የከፈለውን፣ በእነሱ ዘንድ ተቀምጦ ያስተምራቸው የነበረውን ሐዋርያ መናቅና ምን አይነት ሐዋርያ ነው ዝም ብሎ ደግሞ ሐዋርያ እያሉ እሱ ጋር ደግሞ ግጭት ጀመሩ። በፊት እርስ በርሳቸው ነበሩ። እሱ አልበቃ ብሎ ከጳውሎስ ጋር ግጭት ሲፈጥሩ ሁለተኛውን መልእክት ሐዋርያ ጳውሎስ ጻፈላቸው። ስለዚህ እቺ ቤተ ክርስቲያን ብዙ ችግር ያለባት ቤተ ክርስቲያን ናት። ከነዚህ ችግር ውስጥ አንዱ ምንድን ነው? ኢየሱስ ክርስቶስ ከሞት አልተነሳም የሚል ነው። ሞቷል፣ ግን ከሞት አልተነሳም። ይሄ ፍልስፍና የመጣው ከግሪኮች ፍልስፍና ነው። ግሪኮች ምን ይላሉ? ሰው ሲሞት ነፍሱ ትሄዳለች፣ ስጋው ግን እስከ መጨረሻ ምን ይሆናል? ይጠፋል ብለው ነው የሚያምኑት። ስለዚህ ኢየሱስ ክርስቶስ ነፍሱ ሄዳለች እንጂ ኢየሱስ ክርስቶስ ከሞት አልተነሳም እያሉ ይሄን ትምህርት በቤተ ክርስቲያን የገባ፣ ሰርጎ የገባ ነገር ነው። ስለዚህ ሐዋርያ ጳውሎስ ይህንን ትምህርት ለማመከን ወይም ለማክሸፍ ይህን መልእክት እንደጻፈላቸው እናያለን። የክርስትና ትልቁ መሰረት ክርስቶስ ከሙታን በትንሣኤ ኃይል መነሳቱ ነው። እረ አሜን በሉ። ትልቁ መሰረት፣ ትልቁ የክርስትና መሰረቱና እምብርቱ ምንድን ነው ብትሉ ኢየሱስ ክርስቶስ ከሙታን መነሳቱ ነበረ። ያ ትንሣኤ፣ ያለ ትንሣኤ ክርስትና የለም። ያለ ትንሣኤ ከንቱ እምነት ነው። ለዚህ ነው ሐዋርያ ጳውሎስ ኢየሱስ ካልተነሳ አለ ሰው አይነሱማ፣ የሞተ ሰው አይነሳማ። ኢየሱስ ክርስቶስ ካልተነሳ ወንጌላችን ወንጌል አይደለማ። ኢየሱስ ክርስቶስ ከሙታን ካልተነሳ ደህንነታችን ስፍራ የለውማ። ክርስቶስ ከሙታን ካልተነሳ ስለ እግዚአብሔር የምንናገረው ሁሉ ውሸት ነዋ። ለእግዚአብሔር በውሸት እየመሰከርን ነዋ። ክርስቶስ ካልተነሳ ሰዎች በሕይወት አይኖሩማ። ክርስቶስ ካልተነሳ እናንተም አትነሱማ እያለ ይናገራል። ክርስቶስ ካልተነሳ ስለ ክርስቶስ ትንሣኤ የተናገሩት ነቢያት፣ የተናገሩት አባቶች፣ የተናገሩት ሐዋርያቶች የተናገሩት ነገር ከንቱ ውሸት ልፍለፋ ነዋ። ምንም ዋጋ የለውማ። ስለዚህ መሰባሰባችሁ፣ አብራችሁ መሆናችሁ፣ ክርስትና ስም መያዛችሁ ከንቱ ነዋ እያለ ይናገራቸዋል። ክርስቶስ የሌለበት ወይም ትንሣኤ የሌለበት መሰባሰብ፣ ትንሣኤ የሌለበት ክርስትና ባዶ ልፍለፋ ነዋ። ዝም ብሎ ነዋ። ከንቱ የሚለው ፋይዳ የሌለው ነገር ነዋ። ስለዚህ ክርስቶስ ካልተነሳ መሰባሰባችሁ፣ ክርስትናችሁ፣ ሁሉ ነገር ከንቱ ነዋ ብሎ ሲናገር ይደመጣል። ስለዚህ ምን አለ? ክርስቶስ ካልተነሳ ይሄ ሁሉ የሚደረገው ነገር በምድር ላይ የሚቀር ከሆነ፣ በልቶ ጠጥቶ መሞት ከሆነ፣ ይሄ ሁሉ ነገር ከንቱ ነገር ከሆነ በከንቱ እንደክማለና አለ። ዋጋ የምከፍለው እኮ በየቦታው ሄጄ የምታሰረው፣ በየቦታው ሄጄ የምገረፈው፣ በየቦታው ሄጄ የሚርበኝ፣ የሚጠማኝ፣ ሰዎች የሚንቁኝ ክርስቶስ ካልተነሳ ምን ጥቅም አለው አለ። ከንቱ ነዋ። ስለዚህ ሐዋርያ ጳውሎስ ይሄን ይናገራል። ስለዚህ የክርስቶስ ኢየሱስ መነሳት በክርስቲያን ሕይወት ውስጥ፣ በክርስትና እምነት ውስጥ ትልቅ ስፍራ ያለው ጉዳይ ነው።
አራቱ ወንጌላትን ስንመለከት፣ በተለይ ሶስቱ ወንጌላት የሚናገሩት ስለ ኢየሱስ ክርስቶስ እንደተናገረው በዚህ የለም፣ ተነስቷል ይላሉ። ኢየሱስ ምን ሆኗል? እስቲ ደመቅ አድርጉ፣ እንዲህ እዚህ እንዳላችሁ። ኢየሱስ ምን ሆኗል? ኢየሱስ ምን ሆኗል? ጮክ በሉ። ምስክርነት ነው ይሄ። ኢየሱስ ምን ሆኗል? ኢየሱስ ምን ሆኗል? ኢየሱስ ምን ሆኗል? ተነስቷል። ወገኖቼ፣ ሞቱ ብቻ ቢሰበክ ወንጌላችን ሙሉ አይሆንም። ወንጌላችን ሙሉ የሚሆነው፣ ደህንነታችንን ሙሉ ያደረገው የክርስቶስ ኢየሱስ ከሙታን መነሳት ነው። የኢየሱስ ክርስቶስ ሞት በሕይወታችን ያከናወነው ተግባር አለ። የኢየሱስ ክርስቶስ ትንሣኤም በሕይወታችን ያከናወነው ነገር አለ። የኢየሱስ ክርስቶስ መሞት ብቻ ደህንነታችንን አላስገኘም። የኢየሱስ ክርስቶስ በመስቀል ላይ መሞት ያለፈ ኃጢአታችንን፣ ከአዳም የወረስነውና እስከ ዛሬ ያለንበትን፣ ጌታን ስንቀበል ድረስ የነበረውን ኃጢአታችንን አስቀረልን። ኧረ አሜን በሉ። ይቅር አለን። መሞቱ ይቅር አለን። በደላችንን በደሙ አጠበልን። የነበረብንን የዕዳ ጽሕፈት በመስቀል ላይ ጠርቆ ከኛ አስወገደው። ሞቱ ይሄን ነው ያደረገው። ይቅር ከመባላችን፣ በኃጢአት ያለመሆናችን ማስረጃው ምንድን ነው የምትሉ፣ ኢየሱስ ክርስቶስ በመስቀል ላይ መሞቱ ነው። ክብር ለእግዚአብሔር ይሁን። ሞቷል፣ ይቅር ተብሏል። ኢየሱስ ሲሞት እኔና እናንተም ከእርሱ ጋር ምን ሆነናል? ሞተናል። ኧረ አሜን በሉ። ስለዚህ የሞቱ ውጤት ምንድን ነው? በመስቀል ላይ የመሰቀሉ ውጤት ምንድን ነው ብትሉ፣ ከአዳም የወረስነው ኃጢአት፣ እንደገና ደግሞ በግላችን የሰራነው ኃጢአት በቀራንዮ መስቀል ላይ በፈሰሰው ሕያው ደሙ ይቅር ተብሎልናል። አይታሰብብንም። እግዚአብሔር የመዋጀትን ስራ በመስቀል ላይ ሰራው። የመዋጀትን ስራ፣ የማዳንን ስራ፣ የማስመለጥን ስራ፣ ነፃ የማውጣትን ስራ ኢየሱስ በመስቀል ላይ ሰራው። ክብር ለእግዚአብሔር ይሁን። ይሄ ነው ሞቱን ያደረገው። ሞቱ ብቻ የመዳናችን ሙሉ አይሆንም። ይቅር ተባልን። ወንጌል ሙሉ የሚሆነው ሞቱና ትንሣኤው ሲታወጅ ነው። ኧረ አሜን በሉ። ጌታ ኢየሱስ ክርስቶስ ሞቴን ታስባላችሁ ሲል ሞቱን ብቻ አይደለም፣ ከሞቱ በኋላ የሆነ ነገር አለ፣ ትንሣኤ። ኢየሱስ ጌታ ነው። ትልቁ የጠላት ኢላማ ምንድን ነው የምትሉ፣ የክርስቶስ ኢየሱስ ሞቱና ትንሣኤን ማጣጣል ነው። አንዳንድ የሃይማኖት ክፍሎች አሉ። ኢየሱስ ክርስቶስ እሱ እውነት ነው እናውቃለን ይላሉ፣ ግን አልሞትም። ሊሰቀል ሲወስዱት እግዚአብሔር ቲያትረኛ አደረጉት። እሱን ሰውሮ ሌላ ሰው እንዲሰቀል፣ እሱን የመሰለ ሰው እንዲሰቀል አደረጉ ይላሉ። ያምናሉ ኢየሱስ እንዳለ፣ ከድንግል ማርያም እንደተወለደ ያምናሉ። ጻድቅ እንደሆነ ያምናሉ። በመንፈስ ቅዱስ እንደሆነ እንደተወለደ ያምናሉ። ግን ትልቁ እሱ አይደለም። የኢየሱስ ክርስቶስ ወደዚህ መምጣት ሰዎች ከድንግል ማርያም እንደተወለደ እንዲያውቁለት አይደለም። ጻድቅ እንደሆነ እንዲያውቁለት አይደለም። ታምራትና ድንቅን እያደረገ እንዲመላለስ ሰዎች acknowledge እንዲሰጡት አይደለም። ኢየሱስ ክርስቶስ ወደ ምድር የመጣው በመስቀል ላይ ላንቺ፣ ለኔ፣ ላንተ ለመሰቀል ነው። እዛ ላይ ዋጋ ሊከፍል ነው። ሰይጣን ይሄንን ነው የሚያስክደው። ስለዚህ የመጀመሪያው የሰይጣን ኢላማው ኢየሱስ አልሞተም ነበረ። አሁን ኢየሱስ ሞተ። አሁን ትልቁ ኢላማው ደግሞ ምንድን ነው? ኢየሱስ አልተነሳም ነው። አይደለም እንዴ? እንደምታስታውሱት ማቴዎስ 27 ከ66 ጀምሮ 62፣ 66 ስታነቡት ኢየሱስ ከተቀበረ በኋላ በማግስቱ የካህናት አለቆችና ፈሪሳውያን ተሰበሰቡና አንድ ነገር ተማከሩ። አንድ የገባቸው ነገር ያለ ይመስለኛል። ምክንያቱም በኋላ እናየዋለን። ይሄ ሰው እነሳለሁ ብሏል። ስለዚህ ምን እናድርግ? መቃብሩን እናስጠብቅ። ስለዚህ ለዚህ ደግሞ ጉልበትና ኃይል ያለው የሀገሩ መንግስት ስለሆነ፣ በዛ ሰዓት የሚመራው ስለሆነ ወደ ጲላጦስ ሄዱና ጲላጦስ፣ ይህን ሰው ልናስጠብቅ እንፈልጋለን። ምክንያቱም ይሄ ሰው በሶስተኛው ቀን እነሳለሁ ብሏል። እዚህ ላይ ነው የምነግራችሁ። ከበፊቱ ስህተት የአሁኑ ስህተት ምን ትሆናለች? ኢየሱስ ጌታ ነው። መስቀላቸው ስህተት ነበር። የሆነ የገባቸው ነገር አለ። አሁን ቢነሳ ደግሞ ሌላ ስህተት ሊሆን ነው አሉ። ስለዚህ ይሄንን ጌታ፣ ይሄንን ይነሳል ያለውን ይሄንን ሰው ነው ያሉት፣ የሚጠብቁልን ወታደር ስጡን። ጲላጦስ አንድ ነገር አለ። በእነሱ ግርግር የእናንተ ጉዳይ ነው አለ። በእናንተ ዘንድ ጠባቂዎች ስላለ ጠባቂ አቁሙ ራሳችኋል። ለምን? በኋላ ጲላጦስ ተማክሮ ወይም በ system ሬሳውን አስወሰደ። እግዚአብሔር ነው በጲላጦስ የሰራው። እናንተው ጠብቁ፣ የሰቀላችሁት እናንተ፣ ያስፈረዳችሁበት እናንተ፣ ብዙ ያላችሁ ስለ እሱ እናንተ ናችሁ፣ እንዲገደልም የፈረማችሁ እናንተ ስለሆናችሁ አሁንም እኔ ሬሳ አልጠብቅም፣ እናንተ አቁሙና ጠብቁ አላቸው። ምርጥ ምርጥ የሆኑ ወታደሮች የነሱን ታማኝ የሆኑትን ነቅተው የሚጠብቁትን ሰዎች እነሆ በዛ በመቃብሩ ስፍራ አኖሩ። እሱ ብቻ አይደለም፣ መቃብሩ ላይ ማህተም አተሙ፣ ምናልባት ብለው። እንደተናገረው ኢየሱስ ተነሳ። እረ አሜን በሉ። መቃብሩ ተፈንቅሎ ማህተሙ ተፈቶ ኢየሱስ ክርስቶስ ከሙታን ተነሳ። ክብር ለእርሱ ይሁን። ተነሳ። የክርስትና እምነት የህይወት ጉዳይ ሙሉ ሆነ። ኢየሱስ ተቀብሮ ሳለ፣ ሞቶ ሳለ ሙሉ አልነበረም። ኢየሱስ ሲነሳ ግን፣ ኢየሱስ ጌታ ነው፣ ሙሉ ሆነ። ስለዚህ እነዛ ሰዎች ወድቀዋል። አሁንም አልተኙም። እነዚህ ሰዎች ወደ ከተማ ሄደ። ወታደሮቹ ለእነዚህ ፈሪሳውያን፣ ለዚህ ለሃይማኖት አለቆች ይሄ ሰው እኮ አመለጠን አሉ። እየጠበቅነው አመለጠን። አሁን ጉድ ፈላባቸው። ጠባቂዎቹም እነሱ፣ አስጠባቂዎቹም እነሱ፣ ሁሉ ነገር እነሱ ናቸው። ከነሱ ሾልኮ ሄደ። ስለዚህ ምን ይሻላል? በጣም ቀላል ነው አሉ። ከበፊቱ ጥፋት የአሁኑ ጥፋት ስለሚብስ አሁን የምናደርገው አንድ ነገር ነው። እናንተ ገንዘብ እንሰጣችኋለን። ደቀ መዛሙርቱ መጥተው ሰርቀው አስክሬኑን ወሰዱት በሉ አሉ። ሰይጣን ሁልጊዜ ውሸታም ነው። አሜን። ዛሬም ይዋሻል፣ የተኛ አይደለም። ስለዚህ ሰርቀው ወሰዱ አሉ። ሄዱና ተናገሩ። መጽሐፍ ቅዱስ ምን ይላል? እስከ ዛሬ ያ ታሪክ እስከ ዛሬ ምን ይወራል? ውሸቱ ይወራል። ኢየሱስ ክርስቶስ ግን ተነስቷል። ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስ ክርስቶስ ጌታ ሲሰቀል እኔና እናንተም ተሰቅለናል። መጽሐፍ ቅዱስ የሚናገረው ይሄንን ነው። ሐዋርያ ጳውሎስ ገላትያ 2:20 ላይ ከክርስቶስ ጋር ምን ሆኛለሁ? ተሰቅያለሁ። ክርስቶስ ብቻ አይደለም የተሰቀለው። እኔና አንተ፣ እኔና አንቺ ምንም ባንወለድ፣ ምንም በዛ ዘመን ባንኖርም በእግዚአብሔር ዘላለማዊ አሰራር ግን በመስቀል ላይ ተሰቅለናል። እስቲ ተሰቅያለሁ በሉ፣ ተሰቅያለሁ በሉ። ስለዚህ ሐዋርያ ጳውሎስ እያለ ያለው ከተሰቀላችሁ፣ ኢየሱስ ከሞተና እናንተ ከሞታችሁ፣ እሱ ካልተነሳ እናንተም ሞታችሁ ቀርታችኋል አላቸው። እምነታችሁ ለምን ይጠቅማል? አገልግሎታችሁ ለምን ይጠቅማል? የወንጌል ስብከታችሁ ለምን ይጠቅማል? ሞታችሁ ከቀራችሁ። ገላትያ እንደገና እዛው 2 ከ20 እስከ 21 ላይ ዓለማዊ ምኞት ከመጀመሪያው ትምህርት ርቃችሁ ከክርስቶስ ጋር ሞታችኋል።
ኢየሱስ ጌታ ነው። መጽሐፍ ቅዱስ ነው ሞታችኋል የሚለው። ክርስቶስ ኢየሱስን ወደ ሕይወታችን ስንጋብዘው ያኔ መሞታችን ምን ሆኗል? ተረጋግጧል። ስለዚህ ክርስቶስ ሞቶ አልቀረም። ክርስቶስ ሲነሳ ከእሱ ጋር ከሞትን፣ እሱ ጋር ከተቀበርን፣ ከእርሱ ጋር እንነሳለን። ክርስቶስ ከተነሳ እኛም ከክርስቶስ ጋር ምን ሆነናል? እረ ተነስተናል በሉ፣ ተነስተናል በሉ። በእናንተ ሕይወት ውስጥ የትንሣኤ ሕይወት አለ። በእናንተ ውስጥ ወገኖቼ ሁሉን የሚያሸንፍ፣ ሁሉን የሚረታ፣ ከሁሉ በላይ ስልጣን ያለው የትንሣኤ ጉልበት አለ። እረ አለ በሉ፣ አለ በሉ። በበሽታሽ ላይ የትንሣኤ ጉልበት አለ። በደዌሽ ላይ የትንሣኤ ጉልበት አለ። በችግር ላይ፣ በሞተብህ ነገር ላይ፣ በሞተብሽ ነገር ላይ ትንሣኤ ሕይወትን የሚሰጥ፣ እንደገና በአዲስ የሚያስነሳ የእግዚአብሔር ትንሣኤ ሕይወት በእናንተ ውስጥ አለ። ክብር ለእግዚአብሔር ይሁን። ስለዚህ ቅድም እንዳልኩት በእኛ ላይ የነበረውን የሚቃወመን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ ምን አደረገው? አስወገደው። ስለዚህ የክርስቶስ ሞት ኃጢአታችንን ምን አደረገልን? አስወገደ። ክርስትና እዚህ ላይ ቢያቆም ኖሮ ችግር ነበር። ችግር ነው። አንድ ሰው ከሚቃጠልበት ቤት ነፃ አወጣችሁት። ቀጥሎ ያለው life ኡስ፣ ቀጥሎ ያለው ህይወቱስ ነፃ ወጥቷል። ግን ቀጥሎ ያለው ነገር ምንድን ነው? ነፃ መውጣቱ አይደለም። ምንድን ነው የሚቀጥለው life ኡ? ሌላ ቤት መስራት አለባቸው። ይሄን ሰው ከነበረበት ወጥቶ የተሻለ ነገር ሊኖረው ይገባል። ሞት፣ የክርስቶስ ኢየሱስ ሞት እኔና እናንተን ዋጀን። ዋጀን የሚለው ምንድን ነው? ገዛን፣ ነፃ አወጣን። ከታሰርንበት ከተበተብንበት ነገር የክርስቶስ ሞት ነፃ አወጣን። ስለዚህ መጽሐፍ ቅዱስ ሲናገር ምን ይላል? ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ሲል ጥገና የተደረገበት አይደለም። አንዳንድ በቃ ክርስቲያኖች ትንሽ ለውጥ የተደረገላቸው ይመስላቸዋል። በቃ የሆነ የባህሪ ለውጥ ትንሽ ትንሽ ይሰርቅ እንደነበረ በፊት ማጅራት መትቶ ይሰርቅ እንደነበረ አሁን ግን ቀስ ብሎ ትንሽ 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 ይመስለዋል። አዲስ ፍጥረት አደረገው ሲል የበፊቱ ምን ሆኗል? አልፏል። ለዚህ ነው ሐዋርያ ጳውሎስ ክርስቶስን በስጋ አውቀው ነበር በፊት፣ አይደለም እንዴ? አሁን ግን አላውቀውም። ለምን? ሐዋርያ ጳውሎስ በአሮጌ ሰውነቱ ክርስቶስን በስጋ ያውቅ። ለዚህ ነው የሚያሳድደው የነበረው። ለዚህ ነው ክርስቲያኖችን መከራ ሲያስበላቸው የነበረው። ግን አሁን ህይወቱ ሲቀየር፣ አሁን ግን እንደዛ አይደለም ማውቀው አለ። አሁን የማውቀው በአሮጌ ማንነቴ ሳይሆን በአዲስ ማንነቴ ነው ይላል። ክብር ለእግዚአብሔር ይሁን። ወገኖቼ፣ ክርስትና አዲስ ውልደት ወይም አዲስ ሰው ሆነ ሲባል ጥገና ለውጥ አይደለም። ማሻሻያ አልተደረገበትም። የተጣፈ ነገር ወይም የተለጠፈ ነገር አይደለም። አሮጌው ምን ሆኗል ይላል። ኧረ አልፏል በሉ ባካችሁ። እስቲ አልፏል በሉ። ግድ የለም ባይገባችሁም አልፏል በሉ። እኔ እኮ ይሄ ችግር ያ ችግር አለ ልትሉ ይችላል፣ ግን አልፏል። በእግዚአብሔር አሰራር አሮጌ ማንነታችሁ ምን ሆኗል? አልፏል። አሁን አዲስ ህይወት ተቀብላችኋል። ክብር ለእግዚአብሔር ይሁን። ስለዚህ ወንጌልን እውነት የሚያሰኘው የክርስቶስ ኢየሱስ መሞት ብቻ ሳይሆን አገልግሎታችንን፣ እምነታችንን፣ ኑሯችንን እውነት ፍሬያማ ወይም ደግሞ ትክክል የሚያሰኘው መሞቱ ብቻ ሳይሆን ከሙታን መነሳቱ ነው። ስለዚህ ሐዋርያት ሥራ ላይ ቁጥር 17 31 ላይ እንዲህ ይላል። ስለዚህ አለ እርሱን ከሙታን በማስነሳቱ ሁሉን አረጋግጧል አለ። እረ አሜን በሉ። ይኸው ስለ ሞተ ሁሉን አላረጋገጠም። ሰማችሁኝ? ከሙታን ስለተነሳ ግን እግዚአብሔር በትንሣኤው ኃይል ሁሉን ምን አድርጓል? አረጋግጧል። ማህተም አድርጓል። ስለ ደህንነታችን፣ ስለ ሕይወታችን እግዚአብሔር የማይፋቅ ማህተም አድርጓል። የትንሣኤ ማህተም። ክብር ለኢየሱስ ይሁን። ስለዚህ አንደኛ ቆሮንቶስ ምዕራፍ 2 15 20 ላይ ይላል፣ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ምን ሆኗል? ተነስቷል።
በኩራቱን ላንቀላፉት ለሞቱት ብትሞቱም ትነሳላችሁ። ኢየሱስ ጌታ ነው። ላንቀላፉት ይላል፣ ለሞቱት ነው። እኛም አንቀርም፣ እናንቀላፋለን። ነገር ግን ከኛ ቀድሞ ኢየሱስ ክርስቶስ በትንሣኤ ኃይል ሞትን አሸንፎ ከሙታን ተነስቷል። ትነሳለህ፣ ትነሻለሽ። ክብር ለእግዚአብሔር ይሁን። ይሄ የኢየሱስ ክርስቶስ ከሙታን የመነሳቱ ጉልበት ነው። አንደኛ ከሙታን በመነሳቱ ይሄ ያልኩት ነገር ነው የሆነው። የኃጢአትና የሞት ሕግ ሁለቱ ሁለት ተሽሯል። ኢየሱስ ከሞት ሲነሳ የኃጢአትና የሞት ሕግ ተሽሯል። እነዚህ ሕጎች የተለያዩ ናቸው። ሁለት ሕጎች ናቸው። ኃጢአት፣ ሞት የኃጢአት ምንድን ነው ውጤቱ ነው አይደለም እንዴ? ኃጢአት ምክንያቱ ወይም cause ኡ ነው። ሞት ግን ውጤቱ ነው። የኃጢአት ሕግ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ኃጢአት ሕግ ሁላችንም ኃጢአተኞች እንደሆን ይነግረን ነበር አይደለም እንዴ? ስለዚህ ባለጠጋ ሆነ፣ ፈሪሳዊ ሆነ፣ ድሃ ሆነ፣ የተማረ ሆነ፣ ዲግሪ ኖረው አልኖረው ኃጢአት ሕግ ምን ይለናል? እናንተ ኃጢአተኛ። የኃጢአት ሕግ። የሞት ሕግ ደግሞ ከኃጢአት የተነሳ የኃጢአት ውጤቱ ሞት ስለሆነ ሞት ሕግ አለው። ሁልሽም ትሞቻለሽ፣ ሁላችሁም ሙታን ናችሁ ይላል። አይልም እንዴ? ኧረ ይላል በሉ። ሞታችኋል ነው የምትሉት። በቁም የሚሄድ ሟች፣ ልብስ የለበሰ፣ መኪና የሚነዳ፣ ብር የሚቆጥር፣ ዲግሪ የጫነ ሟች። ያኛው ሁልሽም ከኃጢአት በታች ነች ይላል ሕጉ። ሞት ደግሞ ሁላችሁም ከሞት በታች ናችሁ ይላል። ሃሌሉያ። በኢየሱስ ያለው የመንፈስ ሕግ ግን ሞትንና ኃጢአትን ገለበጠው። ኧረ አሜን በሉ። አልገባችሁም? እስቲ ቁሙና አንዴ አጨብጭቡ ለጌታ። ቆማችሁ ነው ያልኩት። እግር ያላችሁ ቁሙ። ጌታ ይባርካችሁ። የህይወት ህግ፣ ሌላ ህግ ተገኘ። ሁለተኛው ህግ የምን ህግ? የህይወት መንፈስ ህግ። ይሄ የህይወት መንፈስ ህግ ሁለቱን ህጎች ዜሮ አረጋቸው። ኢየሱስ ጌታ ነው። ገለበጣቸው፣ ሻራቸው፣ ደመሰሳቸው። ከሙታን በመነሳቱ። በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ፣ ስሙኝ፣ ከኃጢአትና ከሞት ህግ አርነት አውጥቶናል። ቅድም የሚሉት ምን ነበረ? ኃጢአተኛ ነህ፣ ሟች ነህ ይል ነበረ። ኢየሱስ ከሙታን በመነሳቱ ይሄ የመንፈስ በክርስቶስ ኢየሱስ በትንሣኤ የሆነው የመንፈስ ህግ የሞትን ህግና የኃጢአትን ህግ ሽሮታል። በአንቺ ላይ፣ በአንተ ላይ እነዚህ ህጎች አይሰለጥኑም። የህይወት መንፈስ ህግ ግን በአንቺና በአንተ ላይ ይሰለጥናሉ። ክብር ለእግዚአብሔር ይሁን። ይሄ ነው ከሞት በመነሳቱ የትንሣኤ ኃይል ይህን ድንቅ ነገር አደረገ። ጴጥሮስ በጣም የሚገርም ነገር ይናገራል። አንደኛ ጴጥሮስ ምዕራፍ 1 ከ3 ከ5 እንዲህ ይላል፣ ኢየሱስ ክርስቶስ ከሙታን በመነሳቱ፣ እስቲ ከሙታን በመነሳቱ በሉ፣ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለምሕረቱ ብዛት ሁለተኛ የወለደን የጌታችን የክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። ቀርቶላችኋል የሚለው ቀብዲ ተይዞላችኋል። በላይ ያለው ርስታችን አትጠራጠሩ፣ ሙሉ ነው። ማንም ሰው ሊቀማን አይችልም። ምክንያቱም ትንሣኤ ይሄን አድርጓል። ስለዚህ አለ፣ ምክንያቱም ሲናገር ሐዋርያ ጴጥሮስ ኢየሱስ ክርስቶስ ከሙታን በመነሳቱ፣ በመሞቱ ብቻ አይደለም፣ በመነሳቱ አንደኛ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት፣ እንደ ስራሽ፣ እንደ ጽድቅሽ፣ እንደ ማንነትሽ ሳይሆን እንደ እግዚአብሔር ምሕረት ብዛት ሁለተኛ የወለደን። አያችሁ፣ ሁለተኛ የተወለድነው በትንሣኤ ስለተነሳ ነው። አሜን በሉ ባካችሁ። ይላል፣ ከሞት በመነሳቱ እንደገና ተወለዳችሁ ይላል። እዛ ሞተን ነበረ፣ ግን ከሞት በመነሳቱ በታላቅ ትንሣኤ ሲነሳ እኔና እናንተም አብረን ተነሳን። ይሄ ትንሣኤው ዳግም ውልደት ሰጠን፣ አዲስ እንድንሆን አደረገን። ኃጢአትን ይቅር አለ ሞቱ፣ ትንሣኤው ግን የዘላለም ሕይወት ሰጠን። ይሄን ነው የለም የሚሉት። ሞት በሁለት ነገር ተሽሯል። በትንሣኤ ተሽሯል። ሞት ደግሞ በሕይወት ተሽሯል። ኧረ አሜን በሉ። በሕይወት ተሽሯል፣ በትንሣኤ ተሽሯል። ባይገርማችሁ ትንሣኤም ሕይወቱም ኢየሱስ ነው። ኧረ አሜን በሉ። ኢየሱስ ነው። ለዚህ ነው አልዓዛር በሞተ ሰዓት ማርያምና ማርታ መጡ። ማርታ መጣችና ጌታ ሆይ፣ አንተ በዚህ ብትገኝ ኖሮ ወንድማችን ባልሞተ ነበር አላት። አላት። እኔ ሕይወትና ትንሣኤ ነኝ። ኧረ አሜን በሉ። Person ነው ኢየሱስ። ሕይወት person ነው አለኝ አላለም። ትንሣኤ person ነው። ኧረ አሜን በሉ። ይሄ ኢየሱስ ነው። እኔ ሕይወትና ትንሣኤ ነኝ፣ በእኔ የሚያምንብኝ አይሞትም፣ ቢሞት እንኳን አስነሳዋለሁ አለ። ምክንያቱም እኔ ተነስቻለሁ፣ እርሱም ይነሳል አለ። ቢሞት እንኳን፣ ለጊዜው በምድር ላይ ያለው ስጋው ቢፈርስ እንኳን አንድ ቀን በአዲስ ስጋ ይለወጣል፣ በአዲስ ገላ ይለወጣል፣ በአዲስ ሆኖ ይነሳል። ምክንያቱም የትንሣኤው ኃይል ይህን የማድረግ ብቃት አለው። ሃሌሉያ። ስለዚህ ኢየሱስ ምን አለ? ኢየሱስ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ሕያው ይሆናል። ሞትን የምትፈሩ አላችሁ፣ ሞትን የምትፈሩ አላችሁ፣ አትፍሩ፣ ነግራችኋለሁ። ሞት ድልድይ ነው። ከረከሰ ወደ ከበረ ነገር ውስጥ የምንገባበት መንገዳችን ነው። ሞት አያስፈራንም። ምክንያቱም ከሞት በኋላ የዘላለም ሕይወት አለ። የዘላለም ሕይወት በዛ ብቻ አይደለም፣ በዚህም እየተለማመድነው ነው። ክብር ለእግዚአብሔር ይሁን። አይሰማችሁም ውስጣችሁ ክርስቲያኖች፣ በእውነት ዳግም የተወለዳችሁ የዘላለም ሕይወት በውስጣችሁ አይሰማችሁም ወይ? በምድር እያጣጣምነው ነው፣ እየቀመስነው ነው። ሙላቱን እዛ እናገኘዋለን። ዘላለም፣ እግዚአብሔር ዘላለማዊ ነው ስንል ሙሉ አይደለም። እኛም ዘላለማዊ ነን፣ ከእሱ ጋር ግን አይደለም። በእንግሊዘኛው everlasting ይለዋል። Everlasting፣ ያኛው eternal ይለዋል። Eternal በአማርኛ ሁለቱ ዘላለም ስለሆነ ነው። Eternal የሚለው ከዛ በፊት ምንም ነገር የለም፣ መጀመሪያ የለውም፣ በኋላም መጨረሻ። ይሄ የእግዚአብሔር eternal ባህሪው ነው። ሰው ዘላለማዊ ነው ስንል ከቆመበት የሚቀጥለው ነው። ጅማሬ አለው። ስለዚህ ጌታን ስናገኝ የዘላለም ሕይወት ውስጥ ገብተናል። ወደ ፍጻሜው ምን እያልን ነው? እየተጓዝን ነው። ከጀመርንበት ዘላለማዊ አልነበርንም። ከጀመርንበት ግን የዘላለም ሕይወትን ጀምረናል። ወደ ፍጻሜ ውስጥ እንገባለን። ይሄ ሁሉ ከትንሣኤው የተነሳ። ክብር ለእግዚአብሔር ይሁን። እንዲህ አለችው ማርታ፣ አሁን ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆነ እኔ አምናለሁ አለችው። ትንሣኤው ወደፊት ይሆናል እያለች ያለችው። የወንድሜ ነገር አክትሟል። ጌታ ኢየሱስ ክርስቶስ እኔ እኮ እመኚኝ፣ እኔ ትንሣኤ ነኝ፣ አሁንም የሞተውን ሰውዬ አስነሳዋለሁ። ኢየሱስ እዛ ብቻ አይደለም ዘላለም ያዘጋጀልን፣ እዚህም ነው። ዛሬ የሞተባችሁ ነገር አለ። ዛሬ በሕይወታችሁ ተስፋ የቆረጣችሁበት ነገር አለ። ሸተተ ያላችሁት ነገር አለ። ልንገራችሁ፣ የትንሣኤ አምላክ ዛሬም ያስነሳል። ኧረ አሜን በሉ። ያስነሳል። Theory አይደለም የምናወራው፣ እውነት ነው። ለሚያምን ይሆንለታል። ለሚያምን ይሄ ትንሣኤ ጉልበት በእኔ ብታምኚ አላት። ሐዋርያ ጴጥሮስ ቅድም እንዳነበብነው በሰማይ እንዲህ አይነት ርስት ተዘጋጅቷል አለ። መዳን በእምነት ምን አለ? ሙሉ ላንብበው። ይህም ርስት በመጨረሻ ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ትንሣኤ ስላላችሁ አይሆንም። ሐዋርያ ጳውሎስ ያለው ምንድን ነው? ርስቱ ተዘጋጅቷል። ምንም በቃ conditional አይደለም። አራት ነጥብ። መውረሱ ግን conditional ሊሆን ይችላል። በእምነት ነው ያለው። ገብቷችኋል? እኛ ጌታ ማንም ከእጁ አይወስደውም። ያንን ሁልጊዜ አዘጋጅቶልን ይጠብቃል። እኛ ግን በእምነት ያንን ርስት ልንጨብጥ፣ በእምነት ይላል እዚህ ላይ፣ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። የትንሣኤን ኃይል ስናምን በሕይወታችን ውስጥ የትንሣኤ ኃይል ይገለጣል። ኧረ አሜን በሉ። በማንችለው እንሻገራለን ብለን በማናስበው ነገር የትንሣኤ ኃይል ያሻግረናል። የትንሣኤ ኃይል የሚያቅተው ነገር የለም። እኔ ልንገራችሁ፣ የኃጢአት ኃይል ሞት ነው። ወይም የሰይጣን ኃይል ምንድን ነው? ሞት ነው። ሰይጣን የምትፈሩት ሌላ አይደለም፣ ይገለናል ብላችሁ ነው። መጨረሻ conclusion እውነት አይደለም እንዴ? አዎ፣ የሰይጣን ኃይል ሞት ነው። የእግዚአብሔር ኃይል ትንሣኤ ነው። ኧረ አሜን በሉ። የሰይጣን ኃይል ሞት ነው። ነገር ግን የእግዚአብሔር ኃይል የመጨረሻ ኃይሉ ትንሣኤ ነው። ስለዚህ በትንሣኤ ኃይል ሞትን ገሎታል። ኧረ አሜን በሉ። ይሄ ነው የኛ ጌታ። ትንሣኤው ይሄ ነው። ዛሬ ሞቱን ስናስብ በትንሣኤ ውስጥ ያገኘነው፣ በሞት ውስጥ ያገኘነውን ነገር አብረን ልናስብ ያስፈልጋል። የጌታ እራት ስንወስድ በዚህ ነው። ትንሣኤ በአንቺ ውስጥ፣ ትንሣኤ በእኔ ውስጥ አለ። የትንሣኤ ኃይል አለ። የእግዚአብሔር መንፈስ ከገባብህ ያ መንፈስ ነው ክርስቶስ ኢየሱስን ከሙታን ያስነሳው። አንተንም ካለህበት ያስነሳል። አንቺንም ካለሽበት ያስነሳል። ይሄ መንፈስ ጉልበቱ አልቀየረም፣ ጉልበቱ አልቀነሰም፣ ኃይሉ አልተለወጠም። ይሄ መንፈስ ዛሬም የሞተውን ነገር ያስነሳል። ኢየሱስን በኃይል ያስነሳው የእግዚአብሔር መንፈስ ዛሬ በአንቺ ውስጥ ለሞተው ማንነትሽ፣ ለሞተው ማንነትህ ሕይወትን ይሰጣል። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ የትንሣኤ ኃይል ኃይላችን ነው። ኧረ አሜን በሉ። ኃይላችን ነው። ውይ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ከሞት ከመነሳቱ የተነሳ እኔና እናንተም ተነስተን ለዘላለም እንኖራለን። ኢየሱስ ጌታ ነው። ደስ አይልም? ኢየሱስን ከሙታን ያስነሳው መንፈስ ባንቺና በእኔ በአንተ ውስጥ ሲገኝ ማንንና ነው? ቆመን እንጸልያለን። ሃሌሉያ፣ ሃሌሉያ። እስቲ አመስግኑት እግዚአብሔርን።
ይሄ የትንሣኤ መንፈስ በእናንተ ውስጥ እንዳለ፣ በተለይ ጌታን የተቀበላችሁ፣ በኢየሱስ ክርስቶስ ውስጥ ያላችሁ።